በየዓመቱ ከ2 ሚሊዮን በላይ አዳዲስ ስራ ፈላጊ ይፈጠራል። ይህ ደግሞ በከፍተኛ ትምህርት ተቋማትና በቴክኒክና ሙያ ማሰልጠኛዎችን ጨምሮ ከገጠር ወደ ከተማ ለስራ ፍለጋ የሚመጣውን ስራ ፈላጊንም ይጨምራል። ለዚህ በርካታ ቁጥር ያለው ወጣት ግን አጥጋቢ በሆነ መልኩ የስራ እድል ሲፈጠር አይታይም። ለዚህ ደግሞ ከለውጡ በፊት የነበሩ ውዝፍ የቤት ስራዎች አሁን ላይ በሚፈለገው ልክ ተደራሽ የስራ እድል ለመፍጠር የሚደረገውን ጥረት እንቅፋት እንዲሆኑ አድርጎታል። ከተለያዩ የከፍተኛ ትምህርት ተቋማት ተመርቀው የሚወጡ ተማሪዎችም ያለ ስራ ለመቀመጥ ተገደዋል። ይህ ደግሞ ስራ ፈጥሮ ከመስራት ይልቅ ስራ መቀጠርን ታሳቢ ያደረገ አመለካከት በመንገሱ እንደሆነ ይነገራል። በዚህም በተለያዩ ስፍራዎች የስራ ማስታወቂያ አንጋጦ የሚመለከት ወጣት መመልከት የዘወትር ተግባር ነው።
መንግስት አጀንዳ አድርጎ የያዘው እና ልዩ ትኩረት የሰጠው ችግሩ በጣም ከፍተኛና አሳሳቢ ስለሆነ ነው። ችግሩ አሳሳቢ ነው፣ ሰፊ ነው፣ ዘርፈ ብዙ ርብርብ ይጠይቃል። የበርካታ ባለድርሻ አካላትንም ተሳትፎ ይጠይቃል፣ ሀብት ይጠይቃል፣ መሬት ይጠይቃል፣ ቴክኖሎጂ ይጠይቃል።
በእነዚህ ችግሮች ውስጥ ታዲያ አሁንም ተስፋ ሰጪና የወጣቱን ሕይወት የሚቀይሩ የስራ እድል ፈጠራዎች በፌዴራልና በክልል ደረጃ እየተከናወኑ ይገኛል። በተለይ ከ5 ዓመት ወዲህ መንግስት ወጣቱ ከስራ ፈላጊነት ወደ ፈጣሪነት እንዲሸጋገር ምቹ ሁኔታዎችን በመፍጠር የበርካታ ወጣቶችን ሕይወት እንዲቀየር ምክንያት ሆኗል።
በጫማው ስራ ነበር፣ መርካቶ አካባቢ ነበር የምሰራው። አጋጣሚ ወደዚህ አንዳንድ ስራ ትንሽ ችግር ስለነበረ ተደራጅተን እንስራ የሚል የስራ ፈጠራው ጠቅመን ወደዚህ መጣ። በጣም ብዙ ልዩነት አለው።
ሰራው ተቀጥሬ ነበረ። አሁን ተደራጅተን እንደምታዩት ስራ ጀምረናል ማለት ነው እና አሁን የተሻለን እየሰራን እንገኛለን።
ሀገሪቱ ካላት በርካታ ቁጥር ያለው ወጣት አኳያም ሰፊ የስራ እድል የሚፈጥር በርካታ ስራ እየተሰራ ነው። በኢትዮጵያ ከፍተኛ የሰው ኃይል ከሚይዘው የግብርናው ዘርፍ ባሻገር የአምራቹ ዘርፍ ከፍተኛውን የስራ እድል በመፍጠር ይታወቃል። እንደ መንግስት የስራ እድል ፈጠራ በፖሊሲና በእቅድ እንዲመራ ብዙ መንገዶች ተጉዟል። ሰፊ የሰው ኃይል ለስራ የሚሰማሩ ባለሀብቶች ወደ ሀገሪቱ እንዲገቡ፣ ኢንዱስትሪዎች በመላው ሀገሪቱ እንዲስፋፉ መንግስት ያላሰለሰ ጥረትን እያደረገ ይገኛል። በእርግጥ ይህም ቢሆን በመንግስት ብቻ የሚከወን አይደለም። የግል ባለሀብቱ የራሱ የወጣቱ ሚና ጉልህ ነው።
ክህሎት ላይ ካልሰራን የምንለው የስራ እድል ፈጠራ ጉዳይ ወይም የስራና ስራ ስምሪት ጉዳይ የሚፈለገውን ውጤት ማምጣት አይችልም። የሰው ኃይላችን በክህሎቱ፣ በዲሲፕሊኑ ብቁ ሆኖ ከተገኘ ኢንቨስትመንት የመሳብ አቅማችንም ትልቅ
ሊመጣ የሚፈለገውን የስራ እድል ፈጠራ በ10 ዓመቱ ሀገር በቀል ምጣኔ ሀብት ማሻሻያ እንዲካተት ተደርጎ እየተሰራበት ነው። በሁሉም የስራ ዘርፎች የስራ እድል ፈጠራ አጀንዳን የማስተዳደር፣ የማቀናጀትና የመቆጣጠር ኃላፊነት የሚወስድ አካል በማደራጀት በመላ ሀገሪቱ የሚፈጠሩ ስራዎችን ዘለቄታ ያላቸው እንዲሆኑ በ2012 3 ሚሊዮን፣ በ2017፣ በ2022 ደግሞ 20 ሚሊዮን የስራ እድሎች እንዲፈጠሩ በማመቻቸትና ድጋፍ በማድረግ ላይ ይገኛል። እቅዱ ወደ ተግባር እየተቀየረ መሆኑን ማየት የሚቻለው ደግሞ ግንቦት 2013 ዓ.ም የስራና ክህሎት ሚኒስቴር ባወጣው መረጃ 2.8 ሚሊዮን የስራ እድል መፍጠር ተችሏል። በተያዘው 2015 በጀት ዓመት በ8 ወራት ውስጥ ብቻ ለ2 ሚሊዮን 84 ሺህ ለሚሆኑ ዜጎች የስራ እድል መፍጠር መቻሉንም የስራና ክህሎት ሚኒስቴር ገልጿል።
በዚህ በ8 ወሩ ወደ 2 ሚሊዮን 84 ሺህ የሚሆን ስራ እድሎች እንዲፈጠሩ ተደርጓል ማለት ነው። So ይሄ በተቋም ደረጃ እንደዚህ ተቋም ስለሆነ ልናይ የምንችለው ባለፉት ዓመታትም በርካታ ስራ እድሎች ተፈጥረዋል። ግን እንደ ሚኒስትሪ በዚህ 8 ወር ውስጥ ወደ 2 ሚሊዮን 84 ሺህ የሚሆኑ ስራ እድሎች ተፈጥረዋል ማለት ነው።
በአጭር ጊዜና በ10 ዓመቱ የስራ እድል ፈጠራ እቅድ አንጻር በርካታ ስራዎች እየተሰሩ ነው። በስራ እድል ፈጠራው በኩል የሚታዩ ክፍተቶችን በመቅረፍ ሁሉም የበኩሉን ከመወጣት አንጻር የሚታዩ መገፋፋቶችን በመቅረፍ ለስራ እድል ፈጠራ ምቹ ሁኔታዎችን ከመፍጠር አንጻር ሁሉም የበኩሉን መወጣት እንደሚገባው ይጠቀሳል።
የሴክተር ተቋማት በተለይ የመንግስት መዋቅሩ ላይ ያሉ ስራ እድል የሚፈጥሩ ተቋማቶች አሉ።
የግል ሴክተሩ አለ። ይህንን አስተባብሮ ከሜዳ አንጻርና ወደዚህ ሁሉም በስራ እድል ፈጠራው ላይ ሚናውን ከመወጣት አንጻር ታችኛው መዋቅር ድረስ ሰፊ መገፋፋቶች አሉ፣ ክፍተቶች አሉ።
በቀጣይ በግብርናው ዘርፍ ያሉ እድሎችን አሟጦ ለመጠቀም የሚያስችል ስራዎች በመስራት ምሩቃንና ወጣቶች በግብርናው ዘርፍ እንዲሰማሩ የቀጣይ ትኩረት አቅጣጫ እንደሆነ ተመላክቷል።
ግብርናው ላይ የሚሰሩ intervention ኖች በምሩቃን፣ በወጣቶች ግብርና ዘርፉ ላይ እንዲሰማሩ የማድረግ አንዱ የትኩረት አቅጣጫችን ነው። ያሉ opportunity ዎችን ደግሞ በአገልግሎት ዘርፉም ላይ ቢሆን ያሉ opportunity ዎችን ወደ ስራ እድል እንዲቀየሩ፣ በተለይ ከቱሪዝም ጋር ተያይዞ የቱሪዝም መዳረሻዎች እየሰፉ በሄዱ ቁጥር እነዛ ላይ በቂ የሆነና ያንን አገልግሎት መስጠት የሚችሉ ስራ ፈላጊዎችን በማዘጋጀት በቱሪዝም መዳረሻዎች ያሉ አማራጮችን አሟጦ ለመጠቀም በተለየ ትኩረት መሰራት ያለብን መሆኑን ይዘን እየሰራን ያለ ነው።
በለውጡ ዓመታት በእቅድና በግብ የተለኩ የስራ እድል ፈጠራ ስራዎች ዘላቂ ኢኮኖሚያዊ ተጠቃሚነትን ማምጣት ያስቻሉ ናቸው ማለት ይቻላል። በስራ እድል ፈጠራ እየተሳተፉ ያሉ ወጣቶችም ሆነ ወደፊት የፈጠራ አቅማቸውን ተጠቅመው ስራ የሚፈጥሩ ወጣቶች የበለጸገች ኢትዮጵያን ለማየት አቅማቸውንና አበርክቷቸውን በሚገባው ልክ ሊወጡ ይገባል።